ውድ ቤተሰቦች፣ ይህንን የመሰለ ቆንጆ ቀሚስ ለአንድ ደንበኛ የሰራ ነው። አብረን አቆራረጡን እንዲሁም አሰፋፉን አብረን እናያለን። በጣም ያምራል። በጣም ቀላል ነው። በአጭር ሰዓት ውስጥ የምትሰሩት ነው። አብራችሁን ቆዩ። እሺ የኔ ውድ ቤተሰቦች፣ እነዚህን የመሳሰሉ ቆንጆ ቆንጆ ዲዛይኖች እናንተ እየጨመራችሁ መስራት ትችላላችሁ። አሁን እኔ 1 ሜትር ስኩባ ጨርቅና የአፍሪካ ጨርቅ ይሄንን ያዘጋጀሁት ለአንዲት ኡጋንዳዊ ለሆነች ደንበኛ ነው የምሰራላት። Simple free size የሆነ ቆንጆ mixed አድርገን free የሆነ በቃ ቀለል ያለ ልብስ ነው የምንሰራው ውድ ቤተሰቦቼ። አሁን እንግዲህ አብራችሁኝ እየተከታተላችሁ እየሰራችሁ ብትፈልጉ ለቢዝነስ ብትፈልጉ ለራሳችሁ ሰርታችሁ መልበስ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe ይደረግ። እሺ ውድ ቤተሰቦች፣ ቾክ አዘጋጅቻለሁኝ፣ እንዲሁም ሜትር፣ የ curve ማስመሪያ እንዲሁም ቀጥ ያለ ማስመሪያ ያስፈልገናል። የጨርቅ መቀስን ጨምሮ ልኬቶቻችሁን አዘጋጁ። ስፒል አዘጋጅቻለሁ ለእናንተ ለማሳየት። አሁን ወደ ስራ ውድ ቤተሰቦች፣ ሰላም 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 ሰላም፣ እንዴት ናችሁልኝ? ክረምቱ እንዴት ነው? ሞቅ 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 እያለ ነው ወይ? የኔ ውድ ቤተሰቦች like፣ share ማድረግ እንዳይረሳ፣ comment አድርጉልኝ፣ በክብር እመልሳለሁ። ለዚህ ቤት አዲስ የሆናችሁ ደግሞ ለ fashion business፣ ለ fashion design ፍቅር ያላችሁ ይሄ ትክክለኛ ቤት ነው። ስለዚህ አሁን እዚህ ጋር ያዘጋጀሁት 1 ሜትር I think ከ10 ሴንቲሜትር ምናምን ትንሽ ትርፍ አለው። Okay፣ ያላችሁን አዘጋጁ። እንደምትፈልጉት ቁመት ይወስናል። የኔ ደንበኛ የትንሽ ቁመቷ ረዘም ያለ ስለሆነ እንዳለ እጠቀመዋለሁ። ከዛ በፊት ግን ምንድነው ማድረገው? ጠርዙን ቆርጬ ያወጣዋለሁ። በዳርና በዳር ያለውን ጠርዝ ሽምቅቅ አድርጎ እንዳያስቸግረኝ ጠርዝ ጠርዙን አወጣዋለሁ መጀመሪያ ማለት ነው። Okay፣ እናንተም ቆርጣችሁ አውጡት፣ ብታወጡት ይመከራል። የኔ ውድ ቤተሰቦች፣ ለዚህ ልብስ በጣም ጥቂት ልኬት ነው የሚያስፈልገን። የትከሻ ልኬት፣ የጡት ዙሪያ ልኬት፣ የወገብ ዙሪያ እንዲሁም ደግሞ ከትከሻ እስከ ወገብ፣ ከትከሻ እስከ ጡት ያለው ልኬት ብቻ ያስፈልገናል። ከዛ ውጪ የምንፈልገውን ያህል ቁመት length መስራት እንችላለን ማለት ነው። የአፍሪካ ጨርቁንና ስኩባውን mix አድርገን ቀለል አድርገን ነው የምንሰራው። በጣም ቀላል፣ ለመስራትም በጣም የሚመች፣ ሰዓት ቆጣቢ፣ በ30 ደቂቃ በ40 ደቂቃ ውስጥ ሰርታችሁ ቆርጣችሁ ጨርሳችሁ ለደንበኛችሁ ማስረከብ የምትችሉት፣ ለራሳችሁ መልበስ የምትችሉት ልብስ ነው የምንሰራው። በጣም ከዛም ባነሰ ሰዓት ውስጥ ይሰራል። ስለዚህ አሁን አብረን ወደ ስራችን እንሄዳለን። እንደዚህ መጀመሪያ ለሁለት እጠፉት፣ ከዛ ድጋሚ እንደገና ለሁለት ታጥፉታላችሁ። አርቡ ሜትር ከ50 ነው፣ ግን balance አላደረገም መጀመሪያ ሲቆረጥ ጨርቁ። ስለዚህ ከላይ ያለውን ለ shoulder balance ያላረገውን ለ shoulder part ለላይኛው ጠቀመዋለሁ። እናንተ ግን መጀመሪያ ከመቁረጣችሁ በፊት በደንብ አስተካክሉ። Balance ያላረገ ነገር ካለ ለማስተካከል እንዲመቻችሁ ነው። አንዳንዴ መርካቶ ላይ ጨርቅ ሲቆርጡ አንዴ ሲቆርጡ ከተጣመመባቸው ከዛ በኋላ የሚገዙ ሰዎች በሙሉ balance ያላደረገ ልብስ ነው ማለት ነው ሜትር ላይ የሚያገኙትና የኔ almost በዚህኛው side በጣም ተዛንፏል አቆራረጡ መጀመሪያም። ስለዚህ እሱን balance ለማድረግ የስረኛውን ያሳጠርኩት ማለት ነው። የኔ ውድ ቤተሰቦች፣ ይሄኛውን እንግዲህ ለትከሻ መስመር shoulder line ቀድሜ ያሰመርኩት፣ ከላይ ያለችዋን የተውኳት ለስፌት ለ seam allowance እንዲረዳኝ ነው። የኔ ውድ ቤተሰቦች፣ በጣም ቀላል mixed አድርጋችሁ በቀላሉ የምትዘንጡበትን ያንን የመሰለ ውብ ልብስ ነው እንግዲህ አብረን የምንሰራው። ስለዚህ አሁን ወደ ስራ። አሁን ጨርቃችንን በትክክል እንደዚህ ከረሰስን በኋላ ከትከሻ እስከ ጡት ያለውን ርቀት ያስፈልገናል። ከለካችሁ እሱን አስቀምጡ፣ ካለካችሁ ደግሞ የጡት ዙሪያ ሲካፈል ለአራት የሚለውን መጠቀም ትችላላችሁ። እኔ ለክቻለሁኝ። የኔ 11 ኢንች ነው። 11 ኢንች ላይ tick አደረግኩ ማለት ነው። 11 ኢንች ላይ tick አደረግኩኝ። እናንተ ከትከሻ እስከ ጡት ያለውን ርቀት ከለካችሁ እሱን ተጠቀሙ። ካለካችሁ ደግሞ የጡት ዙሪያ ሲካፈል ለአራት ያለውን point ተጠቀሙ ማለት ነው። የኔ ውድ ቤተሰቦች፣ ይኸው ከትከሻ እስከ ጡት ያለውን ርቀት እንደዚህ አስቀመጥኩኝ ማለት ነው። በመቀጠል ደግሞ ከትከሻ እስከ ወገብ ያለውን ርቀት አስቀምጣለሁ። እናንተ የለካችሁትን እሱን መጠቀም ነው ያለባችሁ የኔ ውድ ቤተሰቦች። የኔ 17.5 ነው። 17.5 ኢንች tick አረጋለሁኝ። እናንተም የለካችሁትን ተጠቀሙ። ከዛ በኋላ በማስመሪያ እንደዚህ guideline ኣችንን እናሰምራለን። በጣም ቀላል ነው። በ20 በ30 ደቂቃ ውስጥ ሰርታችሁ የምትጨርሱት free የሆነ በጣም የሚያምር ለራሳችሁም by the way እኔ ከአፍሪካ ጨርቅ ጋር mix አደረግኩት እንጂ ራሱን ተመሳሳይን ጨርቅ ተጠቅማችሁ ብትፈልጉ በ shape የተወሰኑ ለውጦች አድርጋችሁ free የሆነ አለባበስ የምትወዱ፣ ለነፍሰ ጡሮች፣ ትንሽ ሰውነት ላላቸው፣ plus size ለሆኑ ሰዎች በጣም ተመራጭ የሆነ ቆንጆ ልብስ ነው መስራት የምትችሉት የኔ ውድ ቤተሰቦች። በመቀጠል ከወገብ እስከምትፈልጉት ቁመት ድረስ እናንተ ተጠቀሙ። እስከምትፈልጉት ቁመት ድረስ እናንተ ተጠቀሙ። እኔ ከወገብ ጠቅላ ከወገብ በታች ያለው የምፈልገው ቁመት 33 ኢንች ነው። ነገር ግን የአፍሪካውን ከታች ስለምጠቀም ለዚህኛው 23 ኢንች ብቻ እጠቀማለሁ። ከዛ የአፍሪካውን 10 ኢንች ብቻ እጠቀማለሁ ማለት ነው። ያሰብኩት እንደዛ ነው mix የማደርገው። በጠቅላላ ከወገብ በታች 33 ኢንች ስለሆነ የምፈልገው ማለት ነው የኔ ውድ ቤተሰቦች። ስለዚህ ይህንን እንደዚህ tick አረግና ትንሽ እንትኑ balance እንዲያደርግ እንዲህ በማስመሪያ አስተካክለዋለሁ። መጀመሪያም ተቆርጦ ሲሸጥልን ጨርቁ balance አላደረገም። ይህንን በመቀስቀስ አድርጌ balance አደርገዋለሁ ማለት ነው። የኔ ውድ ቤተሰቦች፣ በእርግጠኝነት የገባችሁ እየተረዳችሁት እንደሆነ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe ይደረግ፣ የምትወዱኝ like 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 ይደረግ፣ comment አድርጉ። ሀሳብ አስተያየታችሁን እንድሰራላችሁ የምትፈልጉትም ነገር ጻፉልኝ። የኔ ውድ ቤተሰቦች፣ አብራችሁኝ ስለሆናችሁ ከልብ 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 ነው የማመሰግነው። በመቀጠል እንደተለመደው ትከሻችሁን የለካችሁትን ልኬት ለሁለት አካፍሉ። ከዛ በኋላ እሱ ላይ የትከሻው ላይ 1 ኢንች ተጨማሪ ጨምሩበት። Ease allowance ማለት ለቀቅ እንዲል ስለሆነ ልብሱን የምንፈልገው exact ትከሻ ላይ እንዲያርፍ አንፈልግም ለዚህ ልብስ ማለት ነው። እናንተ እንደዛ ከፈለጋችሁ ይሄ እኔ የምጨምረውን 1 ኢንች አለመጨመር ትችላላችሁ። ከዛ shoulder slope ወደ ታች ወርጄ 1 ኢንች እንደዚህ tick አረጋለሁ። በመቀጠል armhole fitted የሆነ ነገር የምትፈልጉ ከሆነ እሱን መጠቀም ትችላላችሁ። ግን fitted የሆነ ነገር የማትፈልጉ ከሆነ ቀጥታ ከጡት መስመር ወደ ላይ 1 ኢንች ከፍ ማለት፣ ካልፈለጋችሁም ደግሞ የጡት መስመር ላይ armhole line ኑን መስራት ትችላላችሁ። ምክንያቱም የምንሰራው free size ነገር ነው፣ ልቅቅ ያለ ነው እንጂ እጅጌው ምኑ ምኑ ልክክ ያለ ልብስ አይደለም የምንፈልገው። ስለዚህ እሱን balance ማድረግ እንችላለን። ከፈለጋችሁ ከጡት ዙሪያ ወደ ላይ 1 ኢንች ከፍ ማለት ትችላላችሁ። ካልፈለጋችሁ ደግሞ የጡት ዙሪያ ላይ እዛው ላይ ማድረግ ማለት ነው። በመቀጠል እንደተለመደው የትከሻ angle ኣችንን ወደታች ወስደን balance አደረግን። ከዛ ይኸው እንደዚህ armhole deep ኡን እንደዚህ አስቀመጥኩኝ። እኔ ግን በኋላ ላይ curve ኡን ስሰራ የ bust line ወይም ደግሞ የጡት ዙሪያ line ላይ ነው የምሰራው። እናንተ just እንድትረዱት ያህል ነው እንደዚህ ያደረግኩላችሁ። በመቀጠል የጡት ልኬታችሁን፣ የጡት ዙሪያ ልኬታችሁን ለአራት አካፍሉትና 1.5 ኢንች ደምሩበት። እሱን የምንደምረው free እንዲሆን፣ ለቀቅ ያለ free size እንዲሆን እንዲረዳን። እናንተ ከፈለጋችሁ 1 ኢንችም ብትፈልጉ 2 ኢንችም መጨመር ትችላላችሁ፣ ሰፋ እንዲልላችሁ ከፈለጋችሁ። እኔ 1.5 ኢንች ይበቃል ብዬ ስለማስብ 1.5 ኢንች ደመርኩበት። የጡት ዙሪያችሁን ለአራት አካፍሉ፣ ከዛ 1.5 ኢንች ደምሩበት። የወገብ መስመራችሁ ላይ ሄዱና አሁንም የወገብ መስመራችሁን ልኬታችሁን ለአራት አካፍሉ። ከዛ እዚህም ላይ 1.5 ኢንች ደምሩበት። ይሄ 1.5 ኢንች ይሄ ልብስ ስንሰራ ዚፕ አይኖረውም።
ምንም አይነት ነገር ስለማይኖረው ትንሽ free መሆን ለቀቅ ማለት ስላለበት ነው። በመቀጠል ከታች የ length ቦታችን ላይ ሄዳችሁ ከፈለጋችሁ hip ከለካችሁ hip ሲካፈል ለአራት አርጋችሁ 1.5 ደምራችሁ መስራት ትችላላችሁ። ካልፈለጋችሁ ግን ቀጥታ ልክ እኔ እንደማደርገው እቺን line እቺን point ይዛችሁ ቀጥታ ከዋናው ጠርዝ ጋር ማገናኘት ትችላላችሁ። እኔ shape ኡን እንዲጠብቅልኝ ስለምፈልግ ከዋናው ጠርዝ ጋር ነው የማገናኘው። እንደዚህ መስመሪያን አስተካክልና ከዋናው ጠርዝ ጋር እንደዚህ አገናኘዋለሁኝ። የኔ ውድ ቤተሰቦች፣ ከፈለጋችሁ hip ለአራት አካፍላችሁ 1.5 ኢንች መደመር ትችላላችሁ። ግን ሰፋ እንዲልና A shape እንዲኖረው ማለት ነው። በመቀጠል ጠርዙ ላይ ኑና 2 ኢንች ወይም ደግሞ 5 ሴንቲሜትር ከፍ ብላችሁ እንደዚህ curve ነገር አድርጓትና ከዋናው line ጋር እንደዚህ ቀስ አድርጋችሁ በእጃችሁ አገናኙት ማለት ነው። የኔ ውድ ቤተሰቦች፣ በጣም ቀላል ነው አይደለ? ምንም የሚያስቸግር ነገር የለውም። በመቀጠል እነዚህን point ኦች ቀስ ብዬ በእጄ አገናኛቸዋለሁ ማለት ነው። ምን አረጋለሁ? Armhole line ላይ ሄድና ለሁለት አካፍላለሁ። ወደ ውስጥ ገባ ብዬ ግማሽ ኢንች እሰጣለሁኝ እንደዚህ። በመቀጠል curve ኡን እሰራለሁ ማለት ነው። እንደተለመደው ሁልጊዜም እንደምንሰራው curve ኡን እንደዚህ እሰራለሁ። ጨርቅ ላይ ሲሆን by the way በማስመሪያ ለመስራት ትንሽ ያስቸግራልና አንዳንድ ቦታ ላይ በእጄ shape ማድረገው ወይ ደግሞ በእጄ ማስተካከለው ለዛ ነው። ጨርቁ ሸርተት ነገር ስለሚል ትንሽ ያስቸግራል። ስለዚህ curve ዋን የሰራኋት እያያችሁት ከሆነ እኔ curve ኡን ያገናኘሁት ከጡት መስመር ጋር ነው። እናንተ ግን እንደፈለጋችሁ armhole ላይ fitted እንዲሆን ከፈለጋችሁ ከፍ ያልናት 1 ኢንች ከፍ ያልናት ቦታ ላይ ማድረግ ትችላላችሁ ማለት ነው የኔ ውድ ቤተሰቦች። በመቀጠል የአንገት መስመር ላይ እሄድና ወደ ጎን ያለውን ስፋት 4 ኢንች፣ እናንተ እንደ ፍላጎታችሁ እንዳትረሱ የኔ ውድ ቤተሰቦች። በመቀጠል እነዚህም point ኦች እገናኛለሁ ከአንገት point ጋር ማለት ነው። በመቀጠል ወደ ታች እኔ የተጠቀምኩት 4.5 ኢንች ነው። እናንተ ብትፈልጉ 5፣ ብትፈልጉ 3፣ እንደ ፍላጎታችሁ፣ ብትፈልጉ V-neck፣ ብትፈልጉ sweetheart፣ ብትፈልጉ ደግሞ square neck የፈለጋችሁትን መጠቀም ትችላላችሁ። የአንገት ፍላጎታችሁን ማለት ነው፣ ቅርጹን ማለት ነው። በመቀጠል የ back ኡንም የ front ኡንም አንድ ላይ ስለምንሰራ ለ back የሚረዳኝን balance አደረግኩ ማለት ነው። አንገቱ ጋር ስፋቱን በ4፣ ወደ ውስጥ ያለውን ጥልቀት ደግሞ እንደ በፊቱ 1 ኢንች ሳይሆን 2 ኢንች ወርጄ የ back ኡን አንገት አስተካከልኩ። በመቀጠል የስፌት ግማሽ ግማሽ ኢንች እየሰጠን መቁረጥ ነው የሚጠበቅብን ማለት ነው። የኔ ውድ ቤተሰቦች፣ ቤተሰብ ቤተሰብ ቤተሰብ፣ ለዚህ ቤት አዲስ የሆናችሁ subscribe ይደረግ፣ የምትወዱኝ like like፣ share share፣ ይበጀዋል፣ ይጠቅመዋል፣ ያገለግለዋል ለምትሉት ሰው ደግሞ share አድርጉ። Comment ኣችሁ ያሳድገናል፣ ያበረታናል። ቪዲዮአችንን እስከ መጨረሻው ጨርሳችሁ ደግሞ ካያችሁት viral የመሆን እድላችን ሰፊ ነውና በማየት በማበረታታት comment በማድረግ የበለጠ ለምንሰራው ስራ value መስጠት ትችላላችሁ። የኔ ውድ ቤተሰቦች፣ መጀመሪያ ለ back የሚረዳንን ለኋላኛው ክፍል የሚረዳንን ብቻ ነው እየቆረጥኩ ያለሁት። ወደ ውስጥ curve ኡን ሳልገባ ግማሽ ግማሽ ኢንች ለስፌት ሰጥቼ አንገቱ ጋርም እንደምታዩት ለ back የሚረዳኝን ነው ቀድሜ ሁሌም እንደተለመደው የምቆርጠው። ይኸው ለ back የሚረዳኝን part ቆረጥኩት ማለት ነው። በመቀጠል እቺን ክፍት ታረጋትና ከውስጥ ያለችውን አወጣታለሁ። ይሄ ከውስጥ የማወጣው ለ back ይሆናል ማለት ነው። Okay፣ ይሄኛውን ደግሞ ከላይ ቾክ ያሰመርንበትን እሱን ለ front እንዲሆን አድርጌ አስተካክዬ አንገቱ part ጋር እና armhole part ጋር ያለውን ልዩነታቸውን አስተካክዬ አውጠዋለሁኝ ማለት ነው። እቆርጠዋለሁኝ የስፌት ሰጥቼ። የኔ ውድ ቤተሰቦች፣ እንዴት ነው? ቀላል ነው አይደለ? በጣም ቀላል ነው። ምንም ግራ የሚያጋባ ነገር የለውም። በጣም simple የሆነ ነው። ይኸው የስፌት እሰጥና አንገቱ ጋር እቆርጠዋለሁ። እናንተ ለስፌት መስጠት የምትፈልጉትን ይበቃኛል የምትሉትን እናንተ መስጠት ትችላላችሁ። እኔ ግማሽ ግማሽ ኢንች ነው ዙሪያውን የሰጠሁት። እዚህ armhole line ኑም ላይ እንደዛው ግማሽ ኢንች ሰጥቼ ሌላውን ቆርጬ እንደዚህ አውጠዋለሁ ማለት ነው። የኔ ውድ ቤተሰቦች ይኸው ይሄ የፊተኛው part ይሆናል ማለት ነው። ይሄኛው ደግሞ የቀሚሳችን የኋላኛው part ይሆናል። ጨርቁ stretch ያደርጋል። ዚፕ አይፈልግም፣ ምንም አይፈልግም። Simple mixed አድርገን ነው የምንሰራው። ይኸው እንደምታዩት አንገትና armhole ጋር እጅጌ መግጠሚያ ቦታው ላይ ብቻ ነው ልዩነታቸው። ሌላው በሙሉ ተመሳሳይ ነው ማለት ነው። የውድ ቤተሰቦች አያችሁት አይደለ? ስለዚህ አሁን ለመለየት እንዲረዳን front እና back ብለን ብንጽፍበት ጥሩ ነው። በኋላ ስንሰራ በቀላሉ ለመለየት እንዲረዳን ስፌት ላይ። ስለዚህ ይሄኛውን part ደግሞ back ብዬ ጽፍበታለሁኝ። Okay፣ በቀላሉ ለመለየት ስለሚረዳ መጻፍ more ይመረጣል። በመቀጠል ከታች ያለውን part እንደዚህ እንለካዋለን። የታችኛውን ማለት ነው፣ የ length ኡ part ትለኩትና የፍሮንቱና የባኩን አንድ ላይ፣ አሁን የ front ኡ የኔ 30 መጣ፣ የ back ኡ 30፣ አንድ ላይ 60 አይደለ? ስለዚህ 60ን ለሁለት እናባዘዋለን። 60ን ለሁለት ስናባዛው 120 ወይም ደግሞ ሜትር ከ20 ማለት ነው። ለምን ስለምንሸነሽን ከታች ያለው 60 ከሆነ የእሱን እጥፍ ሴንቲሜትር እንጠቀማለን ወይም በኢንች ማለት ነው። Okay፣ በኢንች ነው እኔ የተጠቀምኩት። 30 30 ኢንች፣ 60 ኢንች ለሁለት ስናባዛው ስንት ይሆናል? 120 ኢንች መጣልኝ ማለት ነው። Okay፣ ከታች ከ length ኣችሁ ያለውን ስፋት ትለኩትና የባክና የፍሮንቱን የሱን ሁለት እጥፍ ቁረጡ ማለት ነው። Okay፣ ተግባብተናል። ለምሳሌ የ front 30 መጣልኝ፣ የ back 30 መጣልኝ፣ አንድ ላይ 60 አይደለ? 60ን እጥፍ ስናደርገው 120 ይመጣል። ለምን ስለምንሸነሽነው almost እጥፍ ጨርቅ ያስፈልገናል። ሽንሽናችን ቆንጆ እንዲሆን፣ ሽንሽናችን ዝርዝር እንዲል ከፈለግን ግን ከዛም በታች መጠቀም እንችላለን። 90 ኢንች ምናምን መጠቀም እንችላለን። እኔ ሽንሽኑ ቆንጆ እንዲሆንልኝ ስለፈለኩኝ 120 ኢንች ነው የምጠቀመው ማለት ነው። ስለዚህ አሁን ወደ ጎን ያለውን ስፋቱን ማለት ነው፣ ወደ ጎን ያለውን ስፋት ሁለቱን እገጥማቸዋለሁ። አንዱ ብቻውን 120 አይመጣልኝም። ስለዚህ ከሌላ ጨርቅ ጋር አዘጋጅና ሁለቱን አንድ ላይ ደምሬ 120 እንዲመጣልኝ እቀጥለዋለሁ። ችግር የለም። ርዝመቱን የምፈልገው 10 ነው። የስፌት እንዲረዳኝ ስፌት ስለመቀመቅም ለአስመራ ለሽንሽኗ part እንድትረዳኝ 11 አድርጌ እቆርጠዋለሁኝ ማለት ነው። ውድ ቤተሰቦች እናንተ እንደምትፈልጉት ከፈለጋችሁ እንደዚህ ረጅም አለማድረግ ትችላላችሁ። የቀሚሳችሁን ቁመት አሳጥራችሁ ከጉልበት በታች ትንሽ አለፍ እንዲል ብቻ ማድረግ ይቻላል። የእናንተ ፍላጎት ላይ የደንበኛችሁ ፍላጎት ላይ የተመሰረተ ነው ማለት ነው። የኔ ደንበኛ ረዘም እንዲል ስለፈለገች ነው ረዘም የማደርገው። በጣምም ረጅም ቁርጭምጭሚት ድረስ አይደለም በእርግጥ፣ ነገር ግን በቃ ከቁርጭምጭሚት ትንሽ ከፍ ያለ ነው እና አጭር የሚባል አይደለም። ይሄንን ልብስ የፈለገችው በእሷ ፍላጎት መሰረት ነው እኔ ልኬቴንም እየሰራው ያለሁት። እናንተ ግን ልኬታችሁን እናንተ እንደምትፈልጉት customer ኣችሁ ደንበኛችሁ እንደሚፈልገው ነው መጠቀም ያለባችሁ። ይሄን በተለያየ ጨርቅ መስራት ይቻላል። ይሄው እየቆረጥኩት ነው። የዚህ አይነት ሁለት ቆርጣለሁ ማለት ነው። ጠቅላላ 120 መምጣት አለበት የጨርቁ ስፋት ማለት ነው። እሺ ውድ ቤተሰቦች ርዝመቱ እኔ የቆረጥኩት 11 ከነ ስፌት መቀመቀምበት seam allowance ጨምሮ ማለት ነው። እሺ የኔ ውድ ቤተሰቦች ብትፈልጉ በሽፎን ብትፈልጉ በፈለጋችሁት በ satin ጨርቅ የፈለጋችሁትን ጨርቅ ተጠቅማችሁ ብትፈልጉ ምንም የሚያግዳችሁ የለም። በብዙ ጨርቆች ጋር ይሄ ዲዛይን ይሄዳል። Simple ነው፣ ውበት አለው። በተለይ ለነፍሰ ጡር plus size ሰውነት ላላቸው ሴቶች ቆንጆ ጨርቅ ካገኛችሁ በጣም ያማረ የሚያዘንጥ ልብስ ይሆናል ማለት ነው። ይኸው አዘጋጅቻለሁኝ ማለት ነው የኔ ውድ ቤተሰቦች። አሁን ደግሞ ምንድነው ማድረገው? በተረፈው ጨርቅ sleeve እሰራለሁኝ፣ እጅጌ ማለት ነው። እጅጌ እሰራለሁኝ። Armhole ልኬት ለክቻታለሁኝ። የ armhole ልኬቴን ለሁለት አካፍላለሁኝ። እናንተ armhole ካለካችሁ የጡት ዙሪያን ሲካፈል ለአምስት በማድረግ የ sleeve ኣችሁን ወደ ጎን ያለውን ስፋት ማግኘት ትችላላችሁ ማለት ነው የኔ ውድ ቤተሰቦች። አሁን ለሁለቱም እጅ የሚሆነውን አንድ ላይ ለመቁረጥ ስላሰብኩኝ እንደዚህ አጥፈዋለሁኝ። የ sleeve ቁመት 8 ኢንች ነው አሁን የምቆርጠው። በኋላ እንደ cuff ነገር ስለማስገባለት አሁን 8 ኢንች ብቻ ይበቃኛል ማለት ነው። 8 ኢንች እጠቀማለሁ። By the way ውድ ቤተሰቦች፣ እጅጌውን እየቆረጥኩላችሁ በመሀል ስልክ ገብቶ ለቪዲዮ መቋረጡን ራሱ አላወቅኩም ነበር። Just እጁን ከቆረጥኩ በኋላ ነው ያወቅኩት። ግን እንዴት እንዳመጣሁኝ እነግራችኋለሁ። እንደዚህ አሁን ወደ ጎን ያለውን ስፋት ያገኘሁት armhole ሲካፈል ለሁለት ነው። እሱን ካላገኛችሁ ደግሞ የጡት ዙሪያ ሲካፈል ለአምስት ታገኙታላችሁ። በመቀጠል ወደ ታች ያለው cup high ያገኘሁት ደግሞ የጡት ዙሪያ ሲካፈል ለ10 ሲደመር 1 ነው። Okay፣ ከታች ያለውን የጡንቻችሁን እንደ ልኬታችሁ ታረጋላችሁ። Front ኡ ሁሌም ዝቅ ይላል፣ back ደግሞ ትንሽ ከፍ ይላል። Sleeve አሁን የሰራሁት basic የሚባለውን ነው። Just ሌላ ፋሽን የለውም። ስለዚህ በፊት የተሰራ የእጅጌ አሰራር እሱን ብታዩት ይረዳችኋል። ይኸው አሁን ጨርሰናል። ይሄው የቀሚሳችን ዋናው ጨርቅ ይሄውና ከስር የሚሸነሸነው እጃችን ተቆርጧል። ስለዚህ እጅጌያችን ተቆርጧል። ስለዚህ አሁን ወደ ስፌት ነው የምንሄደው የኔ ውድ ቤተሰቦች። አሁን እንዴት እንደምንሰፋ እያየን ሰፍተን ምን አይነት ቆንጆ ቀሚስ እንደምንሰራ አብረን ነው የምናየው። መጀመሪያ ምንድነው የምናደርገው የኔ ውድ ቤተሰቦች? ትከሻውን እንደዚህ ትከሻና የ back ና የ front የኋላኛውን እና የፊተኛውን ክፍል እንደዚህ ትከሻና ትከሻውን አሁን እኔ pin የማደርግላችሁን እሱን በስፌት ማገናኘት ነው የሚሆነው። እቺ ሰፍተን ነው የምንመለሰው የኔ ውድ ቤተሰቦች። አያችሁት? እቺን ትከሻዋን በደንብ balance አድርገን ትከሻዋን ሰፍተን overlock መተን ነው የምንመለሰው የኔ ውድ ቤተሰቦቼ። ይኸው ሰፍተን overlock መትቼ ተመልሻለሁ የኔ ውድ ቤተሰቦች። አያችሁ፣ አሁን ምንድነው የምናደርገው? እጅጌያችንን እንገጥማለን። Front የሚለውን ወደ ፊተኛው ነው የምናዞረው፣ back የሚለውን ወደ back። እሺ፣ ሁልጊዜም front እና back ብላችሁ መጻፍ አለባችሁ እጅጌ ላይ። ይኸው እንደዚህ pin የማደርግላችሁ ተከትላችሁ እጅጌውንና ዋናውን የቀሚሳችንን part በስፌት ማገናኘት ነው። ይሄንን እንዲህ አድርገን እንሰፋዋለን ማለት ነው። ያኛውንም እጅ ሁለቱንም ሰፍተን እንመለሳለን። ይኸው የኔ ውድ ቤተሰቦች እንግዲህ እጅጌውን ሰፍተን ተመልሰናል። ቆንጆ ሆኖ ግጥም ነው ያለው። በመቀጠል አንደኛውን ጎን ብቻ፣ የአንደኛውን ጎን ብቻ፣ እጅጌውን ሙሉ በሙሉ አንሰፋውም። ለምን እንደማንሰፋው አሳያችኋለሁኝ፣ ለምን እንደማልሰፋው እኔ። Okay፣ እቺኛዋን ጎን በጎን አሁን pin የማረግላችሁን እቺን part ሰፍተን ነው የምንመለሰው። በዛኛው ጎን ያለውን አንሰፋውም። ለምን? ቅድም የቆረጥነውን የአፍሪካ ጨርቅ አስመራ ሽንሽን ነገር እናደርግና ከታች ለመግጠም እንዲመቸን አንደኛውን part አንገጥመውም። እሺ የኔ ውድ ቤተሰቦች፣ አንድ ላይ ከገጠማችሁት በኋላ ለመስፋት ስለምትቸገሩ እሱን አንገጥመውም። ልክ አሁን እንደዚህ በስፒል የማያያዝላችሁን እየተከተላችሁ አንደኛውን ጎን፣ አንደኛውን የቀሚሳችንን part ብቻ እቺን አሁን pin የማደርግላችሁን ሰፍተን ነው የምንመለሰው። እሺ፣ ይሄኛውን አንሰፋውም እንዳትረሱ። ይሄኛውን ብቻ ሰፍተን እንመለሳለን። ይኸው የኔ ውድ ቤተሰቦች እቺን እጇን part አልገጠምኳትም፣ ለምን እንደሆነ አሳያችኋለሁ። ከዛ እቺን ክፍት እናረጋትና ይኸው ቅድም የቆረጥነውን 120 ኢንች ነው የኔ የመጣው። እናንተ እናንተ ጋር እንደመጣው ሁለቱን አንድ ላይ ከሰፋው በኋላ ምንድነው ማድረገው? እሸነሽነዋለሁ። ብትፈልጉ ከላይ አስመራ ሽንሽን ማድረግ ትችላላችሁ። ካልፈለጋችሁ ደግሞ በውስጥ ግልብጥ አስመራ ማድረግ ትችላላችሁ፣ እንደ ፍላጎታችሁ። እኔ ግን ሽንሽኑ ከላይ ነው ማደርገው። እሺ፣ ታዩታላችሁ እንዴት ይሄንን ሸንሽነን ከላይ ሰፍተን እንመለሳለን ማለት ነው የኔ ውድ ቤተሰቦች። እሺ፣ አሁን እናንተ ብትፈልጉ እንደዚህ ወደ ውስጥ ገልብጣችሁ መሸንሸን ትችላላችሁ። Okay፣ እኔ ግን ከላይ ነው መሸነሽነው።
ስለዚህ ይሄንን ሸንሽነን እንመለሳለን። አያችሁት? እኔ ሸንሽኜ የተመለስኩኝ በጣም ቆንጆ ሆኗል። በጣም ቆንጆ ሆኖልኛል። አያችሁት አይደለ? አሁን ምንድነው ማድረገው? እዚሽ ጋር ተጨማሪ cuff ነገር ላስገባለት ፈልግ ያለው እጅጌው ላይ። ስለዚህ እጅጌውን እንደዚህ ለካዋለሁኝ። ትንሽ ጎንና ጎኑን ተረፍ አድርጌ ለካዋለሁ። እናንተ sleeve ኣችሁን ወይም ደግሞ እጃችሁን እንደዚህ ለኩት። የመጨረሻውን ስፋት ለኩት። Okay፣ እሱን ከለካችሁ በኋላ ምንድነው የምታደርጉት? እናንተ እንደምትፈልጉት ያህል እኔ አሁን ለ cuff 5 ኢንች ይበቃኛል። ከነስፌት 6 ኢንች ለሁለቱ እጆች ሁለት ቆርጣለሁኝ ማለት ነው። 6 ኢንች ስላችሁ ስፋቱ 6 ኢንች ይሆናል ሳይሆን 6 ኢንች ከቆረጠን በኋላ ግማሽ ግማሽ ኢንች በካውያ እናጥፋለን። ከዛ 5 ኢንች ይመጣል። 5ቱን ኢንች ለሁለት አጥፈን ስንተኩሰው 2.5 2.5 ኢንች ይመጣል ማለት ነው። እንዴት እንደምተኩሰው እንዴት እንደሚደረግ አሳያችኋለሁኝ። አሁን መጀመሪያ sleeve የለካሁትን ስፋት እንደዚህ tick አረጋለሁ ጨርቄ ላይ ማለት ነው። እጅጌውን የለካሁትን እንዲህ tick አረጋለሁ። በመቀጠል ከነ ስፌቱ ከነ seam allowance ኡ እኔ የምፈልገው 5 ነው፣ ግን የስፌት ስለምፈልግ 6 ኢንች ወጣ ብዬ 6 ኢንች አድርጌ tick አረጋለሁ ማለት ነው። የስፌት በካውያ ማጥፈው ስለሚኖር አሳያችኋለሁኝ። ይኸው ስለዚህ እንደዚች አድርጌ ይኸው 6 6 ኢንች ወደ ላይ ያለውን ርዝመት እንዲህ አደርገዋለሁ ማለት ነው የኔ ውድ ቤተሰቦች። ከዛ ለሁለቱም እጅ ለብቻ ለብቻ ከመቆርጥ ምልክት ያደረኩበትን እንደዚህ አጥፈውና ሁለቱንም በአንድ ላይ ቆርጠዋለሁ ማለት ነው። ቾኩን ምልክት ያደረኩበትን ተከትዬ እኔ እንደማደርገው ቾኩን ተከትዬ ቆርጠዋለሁኝ እንደዚህ። ስለዚህ የሁለቱንም የእጅጌ የምፈልገውን cuff አገኛለሁ ማለት ነው። Okay፣ አያችሁት? ከዛ ጫፍ ላይ balance ያላደረገ ነገር ካለ አስተካክላለሁኝ። እኔ ጋር balance ስላላረገ እሷን ቀስ አድርጌ እንደዚህ በመቀስ አስተካክለዋለሁኝ በኋላ ከሚበላሽ። ይሄው የኔ ውድ ቤተሰቦች አያችሁት? የሁለቱንም እጅ አገኘሁኝ ማለት ነው። ከዛ ምን አደርጋለሁ? ግማሽ ኢንች እንዲች አጥፋለሁኝ፣ እተኩሳለሁ። ግማሽ ኢንች በዚህ በኩል አጥፋለሁ፣ እተኩሳለሁ። በመሃል እንዲጥፍ አድርጌ ተኩሰዋለሁ። ስመለስ ምን እንደሚመስል አያችሁት? ይሄው ታጥፏል፣ በዚህም ታጥፏል። አያችሁት? ይሄው በዚህም ታጥፏል፣ በዚህም ታጥፏል። መሀል ላይ እኩል ድጋሚ ታጥፏል ማለት ነው። Okay፣ እንዴት ነው ታዲያ ይሄንን ከእጅጌው ጋር አብረን የምንሰፋው የሚለውን ደግሞ እንደዚህ ላሳያችሁ። ይሄው እጃችን አይደለ? ይሄው ያጠፍኩትን በመልኩና በፈርሱ እንደዚህ አገናኛለሁ ጥፋቱን። ከዛ ይሄው እኔ ስፒል ማያይዝላችሁን ማለት ነው። አሁን ስፒል ማያይዝበትን ቀድማችሁ ትሰፉታላችሁ። Okay፣ እንደዚህ ስፒል የማያይዝበትን ቀድማችሁ ትሰፉታላችሁ። ያለበለዛ ለመግጠም ያስቸግራችኋል። እንዲገጥማችሁ ከሰፋችሁት በኋላ ልክ እሱን ሰፍታችሁ ስትጨርሱ ምን ታደርጋላችሁ? እችኛዋን እንደዚች አምጥታችሁ ገልብጣችሁ ከላይ ቀጥ አድርጋችሁ መደረዝ ማለት ነው። ልክ የሸሚዝ እጅጌ cuff እንደምትሰፉት አያችሁ። ቀስ ብላችሁ ጫፍ ላይ ትደርዙታላችሁ ማለት ነው። የሁለቱንም እጅ ይኸው አስተካክዬ ሰፍቼ cuff ኡን አስገብቼ ተመለስኩኝ ማለት ነው። ልክ እንዳሳየኋችሁ እንደዛ አድርጋችሁ ስፉ። አሁን ይኸው የሁለቱንም እጅ ጨርሻለሁ። በመቀጠል እንደዚህ አደርግና በጎን ያለውን ከእጅጌው ጀምሮ ወደ ታች እኩል balance አድርጌ እንደዚህ ሄጄ እሰፋና እመለሳለሁ ማለት ነው። የኔ ውድ ቤተሰቦች ይኸውና ቀሚሳችን almost እያለቀ ነው። አያችሁት? ይኸው እጅጌው ቆንጆ ሆኖ ተሰርቷል። ይኸው ቆንጆ ሆነልን። Cuff ኡ ራሱ በጣም ያምራል። የሁለቱም እጅ አልቋል። አሁን ምንድነው የሚቀረን? አያችሁት? አንገቱን እንደዚህ ለሁለት አጥፈን እንቀመቀመዋለን። እንደዚች ዙሪያውን እንሰፋለን። በመቀጠል ደግሞ ይኸው የቀሚሳችንን አፍሪካ ጨርቁን ለሁለት እንደዚህ አጥፈን ዙሪያውን ቀምቅመን ሰፍተን እንመለሳለን። የኔ ውድ ቤተሰቦች ይኸው አንገቱ ቆንጆ ሆኖ ወጥቶልናል። እንዴት እንደሚያምር አያችሁት? ይኸው አንገቱን ቆንጆ ሆኖ ተሰርቷል። ይሄውና የታችኛውም እንደዚህ ቆንጆ ተደርጓል። ይኸውላችሁ የኔ ውድ ቤተሰቦች እንደዚህ ውብ ልብስ free size የሆነ ቅልል ያለ time የማይፈልግ የጨርቅ ፍጆታም የሌለው የሚያምር በፈለጋችሁት color mix እያደረጋችሁ እየሰራችሁ መልበስ ትችላላችሁ። ውድ ቤተሰቦቼ በሌላ ጠቃሚ ቪዲዮ እስከምንገናኝ ከልብ ከልብ ነው የማመሰግነው። እንዲህ እየሰራችሁ ዝንጥ በሉልኝ የኔ ውድ ቤተሰቦቼ። እግዚአብሔር ሰላም ያገናኘን። እወዳችኋለሁኝ በጣም። ታዲያ subscribe፣ share ማድረግና like ማድረግ እንዳይረሳ። Bye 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 bye።